መንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ገዳማትና አድባራትን እንዲሁም የአብነት ትምህርት ቤቶች ሁለንተናዊ እንቅስቃሴን እና የሥራ ተግባርን የሚያይ መርሃ ግብር ነው። ቆይታችሁ ከኛ ጋር እንዲሆን ጋበዝናችሁ። ቀደምት ኢትዮጵያውያን ነገሥት ከሀገር አስተዳደር ጎን ለጎን አብያተ ክርስቲያናትን በማሳነጽ፣ ቅዱሳት መጻሕፍትን በማጻፍ ቀላል ያልተባለ አስተዋጽኦን እንዳደረጉ የብዙዎች ነገሥት ዜና መዋዕልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ይነግሩናል። በማዕከላዊ ጎንደር ጣና ሐይቅ ላይ በዛ ያሉ ገዳማት ሲኖሩ እነዚህ ገዳማት ከሀገረ ሸዋ የተነሳው ንጉሥ አምደ ጽዮን እንዳሳነጻቸው የገዳሙ መነኮሳት ይናገራሉ። ዛሬ በማዕከላዊ ጎንደር ጣና ደሴት ላይ ያሉ ብርጌዳ ማርያም እና ደብረ ሲና ማርያምን አመሰራረት ታሪክ ከገዳሙ ነዋሪዎች እንሰማለን። እስከ መርሃ ግብራችን ፍጻሜ ድረስ ከእኛ ጋር እንድትሆኑ በታላቅ አክብሮት ጋበዝናችሁ።
ማንዳባ መድኃኔ ዓለም፣ ገሊላ ኢየሱስ፣ አቡነ ዘካርያስ እኒህ አራቱ ወንበር ገዳማት ይባላሉ። በአራቱ ቅዱሳን አባቶቻችን ነው የተመሰረቱት ማለት ነው። እና በ1314 ዓመተ ምህረት ነው የተመሰረቱት። የመሰረቱትም ይሄን ገዳም አቡነ እንድሪያስ ይባላሉ። ጻድቁ አቡነ እንድሪያስ ይባላሉ። ትውልደ ሀገራቸው ሸዋ መርሃ ቤቴ ከሚባል ቦታ ነው ትውልድ ሀገራቸው ማለት ነው። ከጻድቁ አቡነ ተክለ ሃይማኖት ዘደብረ ሊባኖስ ከ12ቱ ደቀ መዛሙርት አንዱ ናቸው። ሁሉም በየሀገረ ስብከቱ ሲላኩ ጻድቁ አባታችን ሲልኳቸው ይሄ በድሮ በጌምድር በአሁኑ ጎንደር በሚባለው ክፍለ ሀገር ለአቡነ እንድሪያስ ደርሷቸዋል ማለት ነው። ከዚያ በኋላ ገዳም ይዘው ነው የሚያስተምሩት በየቦታው እየዞሩ። ታቦተ እግዝእትነ ማርያምን ከአቡነ ተክለ ሃይማኖት ተረክበው ነው ይዘዋት የመጡት። እና ሲመጡ እዚህ ዋዋ ኪዳነ ምሕረት የምትባል ቦታ አለች። እዛ ሲደርሱ አንድ ልጅ ማሽላ ሲጠብቅ አግኝተዋል። እሳቸው ማሽላ በቆሎ ማለት ነው እየጠበቀ እሸት ቆርጠህ አብላኝ አሉት ይላል። ከዚያ በኋላ በአጭሩ ለመናገር ነው ገድላቸው ላይ እንደምናገኘው። ከዚያ በኋላ እሸቱ ለጋ ነው፣ እንጭጭ ነው፣ አልደረሰም አላቸው። ከዚያን ቆርጠህ አምጣ ዝም ብለህ ሲሉት ለጋውን ቆርጦ አምጥቶ ቢሰጣቸው ሶስት ጊዜ አማትበው ቢባርኩት በስመ ስላሴ የዕለት እሸት የደረሰ እሸት ሆነላችሁ፣ ጠብሶ አበላችሁ። ከዛን በል ውሃ አምጣልን አሉት ይላል። ያንን ልጅ ማለት ነው ጠባቂውን። ውሃው ሩቅ ነው፣ አራዊት ይበላብኛል በቆሎዬን ሲላቸው ውሃ ከእግዚአብሔር ነው የሚሰጥና ታዘዘኝ አሉት ይላል። ከዛ በኋላ ሁለት እርምጃ ተራምዶ ሶስተኛ እግሩን ሲያነሳ እግሩ ስር ፈለቀለት ይላል። ያ አሁን ዋዋ ኪዳነ ምሕረት የእመቤታችን የኪዳነ ምሕረት ጸበል ሆኖ በል ውሃ ይባላል። በል ውሃ አምጣልን ባሉት መሰረት በል ውሃ ይባላል። ከዚያ በኋላ ይህን ሁለት ታምር ካየ በኋላ፣ ድንቅ ታምር ካየ በኋላ ያ ልጅ ተከትሏቸው እግራቸው ስር ወድቆ አስከትሉኝ ብሎ ተከትሏቸው መጣ። መጥቶ ምስራቅ ፀሐይ የሚባል ቦታ ለዚህ ማዶ ላይ ምስራቅ ይሉታል በተለምዶ። እዛ ላይ ሱባኤ እንደያዙ 40 ቀን ሱባኤ ይዘው ከዚያ በኋላ ገዳም እንዲሰጣቸው ማለት ነው ቦታ እንዲወስንላቸው ጸለዩ። ከዚያ በኋላ ሱባኤ የገቡት ግን አቡነ ያሳይም አቡነ ዘካርያስም አቡነ እንድሪያስም በአንድ ላይ ነው። ከዚያ በኋላ እኒህ አባቶች ሱባኤ ገብተው ለአቡነ እንድሪያስ ብርጊዳ ማርያምን፣ ለአቡነ ያሳይ ማን እንዳባ ቅድም የጎበኘነውን፣ ለአቡነ ዘካርያስ ደብረ ገሊላን ሰጣቸው ይላል። እንግዲህ ሁሉም መግቢያ ደሴት ያስፈልጋል። ማን እንዳባም ደሴት ነበር። አሁን ነው የተከፈተው የብስ ቅድም በወጣንበት እንጂ ደሴት ውሃ የተከበበ ነበር በጊዜው። እሳቸው በድንጋይ ሲገቡ አቡነ ያሳይ በነዛ ሲገቡ አቡነ እንድሪያስ ደግሞ ጸልየው ውሃው ለሁለት ተከፍሎላቸው ነው የገቡ። የገዳሟ ስያሜ በዚህ ላይ ነው የሚገኘው። እሳቸው በሚጸልዩበት ሰዓት በመስቀላቸው ጸልየው ወደ ላይ አንጋጠው በሚጸልዩበት ወቅት ልጃቸው ይመለከታል። ረድ ቶማስ ብለው ሰይመውታል። ረድ ማለት አገልጋይ ማለት ነው። ሰይመውታል። ከዚያ በኋላ እዛ እሱን ሲመለከት ሲያማትቡ እንደ ሙሴ ውሃው ለሁለት ተከፍሎላቸው ነው የገቡ። በሀገሩ ቋንቋ ውሃውን በረገደችው እመቤታችን ተበረገደ በሚል ብርጊዳ ማርያም የሚባል ስያሜ እንደተሰጠው ይነገራል። ከዚያ በኋላ እዚህ ገብተው ሁለቱ ማህበረ መነኮሳት እየሰበሰቡ እዚች ቦታ የእመቤታችን ታቦት አሰርተው እዚችው እንደኖሩ ይነገራል። ረድ ቶማስ ለሁሉም እየሄደ ያገለግላቸው ነበረ። ዳቤ እየጋገረ ንፍሮ እየቀቀለ ያገለግላቸው ነበር፣ በታንኳ እየተመላለሰ። እና ከእለታት በአንድ ቀን አይታችሁ ከሆነ አቡነ ዘካርያስ ገዳም ላይ እንትን በጉማሬ ሂዷል እሱ ማለት ነው። ረስቶት አመሽቶበት ቶማስ ማለት ነው፣ ረድ ቶማስ ይዞ ሲሄድ መቅሩናቸውን የሚበላ ነገር ይዞ ሲሄድ መሽቶበት ረስቶት ውሃውን እየጠቀጠቀ ሲሄድ መሀል ሲደርስ ጉማሬ የሚባል ውሃ ውስጥ የሚኖር አውሬ ወጣበት ይላል። በአባቴ በአቡነ እንድርያስ ቃል አውግዤሻለሁ ይዘሽኝ ሂጂ አለ። ከዚያ በኋላ ጋልቦ እስከ አቡነ ዘካርያስ ገዳም ድረስ በዛ ሂዷል። ከዚያ በኋላ እያገለገለ ያለ በሞገስ በጸጋ እያደገ ሄደ ይላል ልጁ ማለት ነው። የተለየ ነገር ይመገባል ከኛ የተለየ ወይስ ምንድን ነው ብለው አባቶች መንፈሳዊ እንጉርጉሮ አንጎራጎሩ ይላል። ለምናኔው ከማሰብ ነው እንጂ ሌላ ነገር ተፈልጎ አይደለም። በዚህን ወቅት ልጁን እንዲመረምሩ ለአቡነ እንድርያስ ለዚህ ቦታ ላሉት አባት ይነግሯቸዋል። ሲመረምሯቸው በቤቱ ጭላንጭል በቀዳዳ ጠጋ ብሎ ሲያዩ ምጣድ ጥዶ ዳቤ ሲጋግር፣ ወጥ ሲሰራ፣ ንፍሮ ሲቀቅል ያዩዋቸዋል። ምጣዱን ያለማሰሻ በእጁ ሲያስሰው፣ ወጡ ሲገነፍልበት ደግሞ እጁን አስገብቶ ያለማማሰያ ማለት ነው ሲያማስለው ያያሉ። አማስሎ ሲያበቃ እጹብ ድንቅ እያሉ ያዩ እጅ ፍንጥቅ ይደረጋል። እንደዚህ አድርጎ ርጭት ሲያደርግ አቡነ እንድርያስ በአጋጣሚ ወንጭፍ የሚባል አለ እንግዲህ በገጠሩ እህል የሚጠበቅበት፣ በዛ ሲወራወሩ አይናቸው የቀኝ አይናቸው የጠፋች ነበር፣ ፈርጣለች። ከዛ የተነሳ በእግዚአብሔር ጥበብ መድኃኒት አድርጎላቸው ያቺ ወጥ ስትረጭ አይናቸው ላይ ጠብ ስትል አይናቸው በርቷል። እኒህን ሁለት ታምራት በማየት አባቶች ተሰብስበው ማንዳ አባ ያሉት አቡነ ያሳይ፣ አቡነ ዘካርያስ ገሊላ ያሉት መጥተው ይቅር በለን አሉት ይላል። ተጎድተንብሃል ሲሉት እመቤታችን በአካል ተገልጻ መጥታ ይህ ቦታ በእኔ ስምና በአቡነ ቶማስ በቶማስ በአገልጋይ ስም የተሰየመ ይሁን ብላ አሁን ይሄ ቦታ ያንተ አይደለም፣ ከዚህ በኋላ ያስከውን በእኔ ስም የተሰየመ ጽላት አስረክበኸው ሂድ አለችው ይላል። ከዚህ በኋላ ነው እንግዲህ ዋሻ እንድሪያስ ጣራ አካባቢ ያለውን ሂዶ የገድሙ አቡነ እንድሪያስ ማለት ነው። ከዚያ በኋላ ብዙ መነኮሳትን ሰብስበው ሰባት አብያተ ክርስቲያናትን በአካባቢው ተክለው ይችን ቦታ ያቃኗት አቡነ ቶማስ ይባላሉ። እረፍታቸው ጥር 21 ቀን ነው። ፍልሰት አጽማቸው ከ14 ዓመት በኋላ ከጫንቋ ልደታ ፈልሶ የገባው ደግሞ በሰኔ 21 ቀን ነው። በእመቤታችን ቤተ መቅደሷ በከበረበት ቀን ማለት ነው። እና አንጋራንም ይህንንም በአንድ ላይ ነው የገደሙት ተብሎ ነው ገድላቸው የሚነገረው። አሁን ያለበት ገዳም ሁኔታ መነኮሳት አልነበሩም። ከ2 ዓመት በፊት አምስት አባቶች ብቻ ነበር የነበሩት። አሁን ግን ወደ 36 አባቶች ደርሰው ይገኛል ማለት ነው። ያለበት ሁኔታ ይሄን ይመስላል።
ከአካባቢያችን ላይ ካሉት ገዳማቶች እንግዲህ አንዷ ናትኝ። እንግዲህ በጎርጎራ ነው አሁን የምንገኘው፣ በሰሜን ጎንደር ድሮ በአሁኑ ማዕከላዊ ጎንደር ደንቢያ ወረዳ፣ አሁንም ከሁለት ክፍሎ ምዕራብ ደንቢያ ወረዳ ተብሎ ነው የሚጠራው። በድሮ ጎርጎራ አውራጃ በመባል ነው ጥንታውያን አባቶቻችን የሚጠሩትና እንግዲህ ጎርጎራ 44 ገዳማት አራት ወንበር ገዳም ተብሎ ነው የሚጠራው። ጥንታውያን አባቶቻችን በዚህ ውስጥ እንግዲህ ያሉትን የቤተክርስቲያን ብዛት ነው የሚገልጹልን። 44ቱ ጎንደር እንደሚባል ሁሉ 44ቱ ጎርጎራ ተብሎ የሚጠራ ነው ጎርጎራ ማለት ነው።
እንግዲህ እነዚህ ከ44ቱ ገዳማት እና ከአራቱ ወንበር ገዳም አንዷ ደብረ ሲና ናት። ደብረ ሲና ደግሞ የምትገኘው ጣና ሐይቅ ዳርቻ ጎርጎራ ተብላ ከምትጠራው ከተማ ዳርቻ ላይ ነው ያለችው። እቺ የተመሰረተችው በ1312 በቀዳማዊ አጼ አምደ ጽዮን ዘመነ መንግስት ነው የተመሰረተችው። ኤስድሮስ ማለት የአጼ አምደ ጽዮን የጦር አበጋዝ የሆኑ አገራቸው ሰሜን ሸዋ ደብረ ሲና ከምትባል ቦታ አሁን ከተማ ሆናለች። እዛ ቦታ የተወለዱ ናቸው። ወደዚህ ቦታ ከዛ አንስተው እዚህ ቦታ መጥተው ቤተክርስቲያኗን ሊመሰረቱ የቻሉበት ምክንያት እዚህ አካባቢ ታላላቅ የሆኑ ከባድ ሽፍቶች እንደነበሩ ታሪክ ያስረዳናል። ባሻ ጎርጎር፣ ባሻ አትራፍ፣ ባሻ ስማና፣ ባሻ ጎራድ በመባል ይጠራሉ። እነዚህ ሽፍቶች ማለት ነው። ባሻ ጎርጎር የሁሎችም ኃላፊ ስለነበር አጠቃላይ ጎርጎራ በመባል ይጠራል። ጎርጎራ ሰፊ ነው። ቅድም እንደተናገርኩትኝ 44 ገዳማትን የያዘ ነው። አንዳንድ አባቶች ደግሞ ጎርጎር በሚባል እንጨት ስላለበት አብሮ ጎርጎራ ተብሎ ከዛ በፊት ተጠርቷል ይላሉ። ነገር ግን ያው እንግዲህ ታሪኩን ያስቀመጠልን ነው እኛ የምንናገረው። እንግዲህ እዛን ሰዓት እነዚህ ሽፍቶች ከባድ በደል ከአካባቢው ላይ ሲያደርሱ በነበረበት ሰዓት አይ እኛ ተቸግረናል፣ ሰው ከብቶ መውጣት አልቻለም፣ ስለዚህ እናንተ አንድ ነገር አድርጉልን ብለው ባላባት የተባሉትኝ ወደ አጼ አምደ ጽዮን ወደ ንጉሱ ማለት ነው፣ ወደ አጼ አምደ ጽዮን መልእክታቸውን ይልካሉ። ሲልኩ አጼ አምደ ጽዮንም ምታ ነጋሪት ክተት ሰራዊት ብለው ኤስድሮስን ይህን ቦታ ሰላም አስከብር ብለው ወደዚህ ቦታ ሲልኩት ኤስድሮስ እሳቸውም ጣና ዳርቻን ይዘው መጥተው ድል አድርገዋልኝ። እዛ በኋላ ድል ካደረጉ በኋላ በሀገሬ ስም ስሜን የሚያስጠራ ሐውልት መትከል አለ ብለው ሲያናግሩ አካባቢውን አካባቢው ሰው ደግሞ ስንሞት የምንቀበርበት፣ ስንወልድ ክርስትና የምናነሳበት፣ እሑድ እሑድ ቤተክርስቲያን የምንስምበት ቤተክርስቲያን ይሰራልን ብለው በመናገራቸው ምክንያት ከዚህ ቦታ ላይ ቤተክርስቲያኗ እንድትመሰረት አድርገዋታል። ነገር ግን አካባቢው ላይ እነዚህ የምናያቸውን ምሰሶዎች አይነት ባለመገኘታቸው ምክንያት እነዚህም ባላባቶች ሰብስበው በሚያናግሯቸው አይ እኛ የምናውቀው አንድ ቦታ አለ፣ መሀል ዘጌ ከተባለ ዝግባ የሚባል እንጨት አለ፣ ከዛ ይዘን እንመጣለን ብለው መሀል ዘጌ ገብተው በዋጋ ገዝተው ይዘው መጥተዋል። እነዚህ አሁን የምናያቸው ከውስጥ ላይ 12 አምዶች ናቸው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሶስት አይነት አሰራር ነው የምትሰራ። እንግዲህ እቺ እንግዲህ ክብ ናት። ጌታ ኢየሱስ ክርስቶስ የተሰቀለበትን መስቀል ምሳሌ በማድረግ ይህን ጀልባ ምሳሌ በማድረግ ነው የሚሰራውና ምሳሌ በምሳሌ ነውና እቺ እንግዲህ እቺ ምኩራበ አይሁድ ብለው ይጠሯታል። እቺን ቤተ መቅደስ እንግዲህ በምኩራብ አምሳያ ነው የተሰራቸው። ክብ ናት የምናየው ወጣ ያ ቤተ መቅደስ ነው። ይህ ቅድስት ነው። ይህ ቤተ መቅደስ ነው። ያኛው ቅኔ ማለት ነው። ያኛው ይህ ቅድስቱን የምናየው ባለ ስምንት መስኮት ባለ ስምንት በር ነው። ከሌሎች ቤተክርስቲያን ለየት የሚያደርጋት እቺ እያንዳንዷ ሚስጥር አላት። እያንዳንዷ አጣጣሏ ሚስጥር አላት። ስምንቱ ንፋሳተ ማት ምሳሌ በማድረግ በሮቹ ስምንት መስኮቶቹ ስምንት ናቸው። መሀል ለመሀል ላይ እነዚህ የምናያቸው ደግሞ አምዶች አሉ። 12 ናቸው። ነገደ እስራኤልን 12ቱ ነገደ እስራኤል የሚመሰላሉ። 12ቱ ሐዋርያትን መሰረት አድርገውም የተመሰረቱ ናቸው። እነዚህ ከላይ የምናያቸው 12 ጋድም አምዶችም አሉ። እነዚህ ጋድም አምዶች 12 ናቸው። አረግ አላቸው። አረጋቸው አንድ አይነት ነው። እንደገና ደግሞ የተለያየ አይነት ቅርጻ ቅርጽ አላቸው። ይሄ ፒራሚድ የሚመስል የግብፅን ፒራሚድ የሚመስል የጥቅልል ብራና መጽሐፍትን የሚመስል መስቀል፣ አበባ፣ እነዚህ ነገሮች ምሳሌ አይነቶች ይገኙባቸዋል። ይህ አንዱ ከአንዱ አንዱ ከአንዱ ቅርጻቸው የተለያየ ነው። ከአንዱ ከአንዱ ላይ ያለው ቅርጻ ቅርጽ የተለያየ ነው። ለምን ነው ሲባል በአንድ ዓመት ውስጥ 12 ወሮች አሉ።
በእነዚህ 12 ወሮች ላይ ደግሞ ሐረጋቸው እንዴት መሆኑ ሁሎችም ወር መሆናቸው ነው። ቅርጻ ቅርጻቸው የተለያየ መሆኑ የአንድ ወር ከአንድ ወር የተለያየ ጸባይ መኖራቸው ይላሉ አባቶቻችን፣ እንግዲህ አበው ሲያስተምሩን ማለት ነው። ለምንድን ነው ያስፈለጉ ሲባል ከላይ የምናያቸው አጫጭር አምዶች የሚባሉ አሉ። ከላይ የምናያቸው አጫጭር አምዶች የሚባሉ አሉና እነዚህ አጫጭር አምዶች 33 ናቸው። መቅድሙ ታምረ ማርያም መቅድሙ ላይ እመቤታችን 33 ቅዱሳት በዓላቶች ኢትዮጵያ ኦርቶዶክስ ተዋሕዶ የሚያከብርላት 33 ቅዱሳት በዓላቶች እንዳሏት ይናገራል። የምሳሌ ማድረግ አንድም ጌታችን ኢየሱስ ክርስቶስ 33 ቅዱሳን አንስትን መርጧቸውና እነሱንን ምሳሌ በማድረግ የተመሰረቱ ናቸው ይላሉ። ወደ ቤተ መቅደሱ ስንሄድ እትዬ መለኮታዊት ያሳለችው ስዕል ነው የምናየው። እትዬ መለኮታዊት ማለት ከዚህ ጋር የምናያት ናት። ጽሁፏ እዚያ ጋር የሚላልኝ እሷ ያሳለችውን ስዕል ነው ሙሉ በሙሉ የሚያሳየን። ግን ያሳደሰችው የሚሉ ከዚህ ጋር የምናየው እሷ ያሳደሰችው የዛ በፊት የነበሩ ስዕሎች የሚያመለክት እናያለን ማለት ነው። መስኮቶቹ አምስት መስኮቶች ያሉትኝ አዕማደ ምስጢር ምሳሌ ነው። አዕማደ ምስጢር እንዲሁ ምስጢረ ሥላሴ፣ ምስጢረ ጥምቀት፣ ምስጢረ ትንሣኤ ሙታን እያሉ እንደሚሉ እነዚህ ደግሞ ቅርጻ ቅርጻቸው የተለያዩ ናቸው። ግን ሁለቱ በስዕል ላይ ስለተሸፈኑ አታያቸውም። ሶስቱን ግን ስታያቸው የተለያየ እንደሆነ እንደሚለያዩ እናንተ ራሳችሁ ማረጋገጥ ትችላላችሁ ማለት ነው። በሮች አሉትኝ፣ ሶስት በሮች አሉትኝ። ሶስቱ ምንም አይነት ቅርጻ ቅርጽ የላቸውም። ሶስት መሆናቸው የሥላሴ ምስጢር የያዙ ነው። ከአንድ ቤተ መቅደስ አንድነቱን ነው። ሶስቱ በሮች ሶስትነቱን ነው። ከሶስቱ ግን አንዱ እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በዕለተ ዓርብ የተገረፋቸውን ጅራፎች የሚያመሳጥሩ እነዚህ አይነት ቅርጻ ቅርጾች ጅራፉን የሚያመለክቱ። እንግዲህ አሁን ያለነው ሙዚየሙ ውስጥ ነው። ሙዚየሙ ደግሞ እንግዲህ ያው ድሮ አባቶቻችን ይጠቀሙባቸው የነበሩት መጻሕፍቶች እንዲሁም ስጋው ደግሞ ያወርዱባቸው የነበሩት መስቀሎች፣ አልባሳቶች፣ መቆሚያዎች ይገኛሉ። እንግዲህ በትንሹ እዚህ የተወሰነ ለሕዝቡ ማስተማሪያ ይሆናሉ ብለን ያስቀመጥናቸው ድሮ አባቶቻችን እንዴት ይጠቀሙ እንደነበር የሚለውን ነገር ለማስረዳት ያስቀመጥናቸው ነው ያሉት። እንግዲህ እዚህ ውስጥ አሁን ያሉ አጠቃላይ ድሮ አባቶቻችን ይለብሱት የነበረው ካባ አሁን ግብፃውያን አለባበስ አይነት ነው። ባል ተደራቢ ቆብ ያለው ማለት ነው። ዘውድ በበላይ የሚደረገው ዘውድ ማለት ነው። ሁለት ዘውድ አለ። ባለአንበሳ ስዕል ነው። የብር ማህተም፣ መሶበ ወርቅ፣ የናስ መሶበ ወርቅ ስጋው ደግሞ ይዘውበት ይወርዱበት የነበረው የናስ መሶበ ወርቅ ነው ይህ የምናገኘው። ሁለት ናስ እንዲሁ በናስ የናስ ጻሕል፣ መዳብ፣ ጽዋ፣ መስቀሎች፣ ናስና መዳብ ሁለቶችም አንድ ላይ ነው እናገኝበታለን ማለት ነው። የሰኔል መቋሚያ የምናያት የሰኔል መቋሚያ አለች። ድርሳነ ሚካኤል፣ ታምረ ኢየሱስ፣ ድርሳነ ገብርኤል፣ ድጓ፣ ጾመ ድጓ፣ ቄደርና ክርስትና ከአንድ ላይ ሆነው ክርስትና ለብቻው፣ በትንሿ ደግሞ መልካ ተክለ ሃይማኖት። ስንክሳር የመንፈቅ የመንፈቁ ቅዳሴዎች አሉ። ቅዳሴ ማርያም እና ሙሉ ቅዳሴውን የያዘ ቅዳሴ ማርያም ለብቻው አለ። ጸሎተ ዕጣን አለ። ለየብቻ ለየብቻ የተጻፉ ናቸው። እነዚህም ከዚህ ላይ የምናያቸው ማለት ነው። ዳዊት አለ፣ ግብረ ሕማም አለ፣ ሃይማኖተ አበው አሉ። እነዚህን የመሰሉ ሌሎችም በጠቅላላ እዚህ ቦታ ላይ እዚህ ውስጥ ላይ ለሰዎች ያስተምራሉ ብለን ያስቀመጥናቸው እነዚህን ነገሮች ነው። አሁን እንግዲህ ያለው ከዚህ ይህን ያዘጋጀ ነው ቅርብ ጊዜ ነው። እዛ ቤት የቦታ ጥበት ስለነበረ በቦታ ጥበት ምክንያት እስካሁን ድረስ አላዘጋጀንም አልቆየንም ማለት ነው። እነዚህ ናቸው አሁን እያየናቸው ያለት። ሌላው ወንበር በዛን ሰዓት ሲቀመጡባት እንጨት ጠርበው አባቶቻችን እንዴት ይቀመጡ እንደነበረ መጥረቢያም ሌሎች ነገሮችም ተጠቅመው እንዴት ይጠቀሙበት እንደነበር እናያለን ማለት ነው።
የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹ መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።